ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦች ቪዲዮውን like በማድረግ ጀምሩ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥተናል። በአዲስ ቪዲዮ ስንመጣ ምንድን ነው ይዘን የመጣነው? እንግዲህ ይዘን የመጣነውን ነገር የምናይ የምናወራ ይሆናል ማለት ነው። እናንተም እንግዲህ አስተያየታችሁን በ comment እንዲሁም በ like አሳዩኝ ማለት ነው። አበረታቱኝ። እንግዲህ ውዶቼ፣ ማሮቼ፣ ፍቅሮቼ ትናንትና ሄሉና እንዳልክ እንዳየነው በእንዳልክ ስቱዲዮ ለሄሉ ቃለ መጠይቅ እንደተደረገ ሁላችንም እናውቃለን እና እዛ ጋር እንግዲህ ሄሉ real ያው በህይወቷ ላይ ስለተፈጠሩት ወይም ደግሞ ስለሆኑት ነገሮች በቃል መጠየቅ ወይንም ደግሞ እንዳልክ በጠየቃት መሰረት ስትመልስ ሲነጋገሩ ያው ካለፈ ህይወቷም ስታስተምረን ስታሳየን ወይም ደግሞ ስትናገር ነበርና ማለት ነው። እንግዲህ በዛ መካከል ስለ ፍቅሯም ያው ስለ ህይወት ታሪኳ አይደል የሚያወራቸው፣ ስለ ቤተሰብም ስለ ፍቅረኛዋም ስለ ጓደኞቿም ያኔ ስላቸው በአጠገቧ ስላሉ ሰዎች ጥሩነትም እንደዚሁ ነገሮችን ስትናገር ነበር። ሙሉ የህይወት ታሪኳን ተናግራለች ትናንትና። እንግዲህ እዛ ጋር ልብ ብላችሁ ያያችሁት ነገር ካለ እንዳልክ ጥያቄ ስጠይቃት ግልጽ አልሆነልኝም እንዴት ነው ምናምን እያለ ስጠይቃት ነበረ። ያን ደግሞ እየጠየቃት ያለው ስለ ናቲ ነበረ። ናቲ እንደተጣሉ አብረው እንዳልሆኑ ነበረ። ከዛም በኋላ ያው እሱም ወደ ውጭ ሀገር እንደሄደ ውጭ ሀገር ሆኖ መካከላቸው ክፍተት እንደተፈጠረና ከዛም በኋላ ነገሮችን ለማስተካከል አሁን እየተደዋወሉ እንደሆነና ነገሮችን ለማስተካከል ሂደት ላይ እንደሆኑ ነበረ ስትናገር የነበረ። እንግዲህ ለእንዳልክ ያ ነገር ጥያቄ ፈጥሮበታል። ጥያቄ የፈጠረበት ደግሞ እንደምታስታውሱት ሄሉ ከሴት ጋር አየሁ ብላ ገጠር ሁሉ ሄዳ 3 ቀን ሙሉ ሲጓዙ እንደነበረ ብዙ ነገሮችን አይተናል ማለት ነው። ከነዛ አንጻር ይች ልጅ ለኔ ፍቅር አላት ብሎ እንዲያስብ አድርጓለች ማለት ነው። ከእንደዛ ከምታደርጋቸው ድርጊቶች ነው። እና ደግሞ እኔ ከሌላ ሴት ጋር ሳይህ ያመኛል፣ በቃ ማንም ሴት ከአንተ ጋር እንድትሆን አልፈልግም። ያው ብዙ ፈተናዎች ፈትኗታል። ከሱሲ ጋራም ሆኖ ፈትኗታል። ለሱ ምን አይነት ፍቅር እንዳላት ሁሉ የተረዳ ይመስለኛል። እና ዛሬ እንግዲህ እዛ ቃለ መጠይቅ ላይ ናቲ ጋራ እየተደዋወልን ነው፣ ነገሮችን እያስተካከልን ነው፣ ወደ ቀድሞ ለመመለስ አይነት ነገር ስትል ስለሰማት እንግዲህ እንዳልክ አሀ እንዴት ምክንያቱም እኔን እወድሃለሁ ብላ እንደዛ ስትሆን የነበረች ሄሉ እንዴት ዛሬ ነገሮችን እኔና እሱ እየተደዋወልን እያስተካከልን ነው ብላ ስለ ናቲ ፍቅርም ስትገልጽ ነበረ። ስለ ጥሩነቱም ስትናገር ነበረ። ጥሩነቱን መናገሯ ስለ ፍቅሯ ስለገለጸችው ምንም አላልኩም፣ መግለጽ ትችላለች። ግን እኔ ላይ እየሆነ ያለውና እያደረገችው ያለችው እያስመሰለች ነበር እንዴ ብሎ ጥያቄን የፈጠረበት ይሄ ጥያቄ እንግዲህ commenter ኦችንም ተመልካችንም ጥያቄ ፈጥሮበታል። እንግዲህ እንዳልክ ዛሬ ያ ጥያቄ ስለፈጠረበት ሄሉን ነይ ብሎ ቀጥሯታል ማለት ነው። እንግዲህ ሄሉን ነይ ብሎ ሲቀጥራት ምንድን ነው የሆነው? ትናንትና ቃለ መጠይቅ በተጠያየቅንበት ሰዓት ስለ ፍቅረኛሽ ወይንም ስለ ናቲ ስታወሪ ነበረ እና ፍቅርሽንም ስትገልጭለት እንደገናም ደግሞ አሁን still አሁን ድረስ እየተደዋወላችሁ እንደሆነና ነገሮችን እያስተካከላችሁ እንደሆነ ተናግረሻል። ስለዚህ እኔ ላይ የምታደርገው ድርጊት ወይንም ደግሞ እወድሃለሁ እያልሽ የምታደርጊያቸው ነገሮች እያስመሰልሽ ወይንም እኔ ላይ ድራማ እየሰራሽ ነበሩ አይነት ነው እያላት ያለው። እንግዲህ ሄሉ ምንም አይነት ድራማ እየሰራሁ አይደለም፣ በሰዓቱ የተሰማኝን ነግሬህ ነበር፣ አልተረዳኸኝም። እኔ አሁንም እወድሃለሁ፣ እሱንም እወደዋለሁ። ደግሞ ምንድነው ላልደዋወል ነው ወይ አይነት ነገር ነው ስትናገር የነበረች ማለት ነው። ሄሉ እንግዲህ እንዳልክ ያን ነገር አልጠላሁም፣ ግን እኔ ላይ እየሆነ ያለው ወይንም ደግሞ አንቺ እያሳየሽኝ ያለሽው act እንዴት ነው? በአንድ ወንጭፍ ሁለት ድንጋይ እንደሚባለው ነው ወይ?
ነገር ነው ሲናገር የነበረው ማለት ነው። እንግዲህ ያው ለሱ ጥያቄ ፈጥሮበት ነው። እኔ ግን እንደሚመስለኝ ከአሁን ፊት ሄሉ እወድሃለሁ ወይንም ደግሞ ለአንተ ጥሩ ስሜት አለኝ ብላ ስትነግረው ስላልተረዳት ማለት ነው ያንን ነገር እዚህ ህይወት ታሪኳ ላይ ጣል አርጋበት እንደ ማጣፈጫ እሱን እንዲከነክነውና ብሎ ጥያቄ ፈጥሮበት እንደዚህ እንዲጠይቃትና የእሱን የውስጡን ለመረዳት ያደረገችው ጥረት ይመስለኛል እንደኔ ማለት ነው። እና ሁላችንም ልብ ብለን እንመለከት እንችላለን። ሄሉ ስትናደድ እንደምናያት ሁልጊዜ እናያታለን ቪዲዮ ላይ ስትናደድ ሄሉ ቶሎ ትበሳጭና ወይንም ደግሞ ትናደድና ለቅሶ ነው የሚገጥማት። አሁን ለምን አላለቀሰችም እያልኩ አይደለም፣ ግን ዛሬ እየሳቀች እሱን የሚያናድደውን ነገር እያሳቃትና ነገሮች አሁን ነው እንዲህ የገቡ፣ ከአሁን ፊት እንዴት አልተረዳኝም? እንደዛ እኮ እያለቀስኩ ስነግርህ እኮ እኔና አንቺ ጓደኝነት ነው እንጂ ያለን ሌላ ነገር የለንም። ዛሬ ምን ተገኘ እንደዚህ ልትሆን የቻልከው ቀንተህ ነው ትለዋለች። ኧረ ኧረ እኔ አልቀናሁም ምናምን አይነት ይላል ማለት ነው። እና ያው እንግዲህ ሄሉዬ ያደረግሽው ነገር እንግዲህ አንቺና አንቺ ናችሁ የምታውቁት። ምክንያቱም የህይወት ታሪክሽን አዎ ተናግረሻል። የህይወት ታሪክሽ ላይ እኔና ናቲ አሁን ለመስማማት ወይንም ደግሞ ወደ ቀድሞ ለመመለስ ነገሮችን እያስተካከልን ነው ስትይ ለእንዳልክ ጥያቄ እንዲፈጥርበትና ምንድን ነው ብሎ እንዲጠይቅሽ ነው ወይንስ ደግሞ ያው እንዳልክ ከአሁን ፊት ስለነገርሽው ለእሱ ጥሩ ስሜት እንዳለሽ ስትነግሪው እኔና አንቺ ምንም አይነት ነገር የለንም ጓደኝነት ነው ካለሽ በኋላ ያው ናቲ እንደገና ለመስማማት ጥረት አድርጎ ወይንም ደግሞ እንስማማ ተባብላችሁ ከዛም በኋላ ከእንዳልክ ያለውን ነገር ስታይ የእህትና የወንድምነት አይነት ነገር ስለሆነ እየነገረሽ ያለው ተስፋ ቆርጠሽ ተናቲ ጋር ለመስማማት ወስነሽ ነው ወይንስ ደግሞ እንዴት ነው? ይሄ ራሱ ለሁላችንም ጥያቄ ነው የሆነብን ማለት ነው። ለማንኛውም እናንተ መጣላት አይጠበቅባችሁም፣ እንዳልክም መናደድ አይጠበቅብህም። ሄሉንም ደግሞ ያው ተንከባከባት፣ እርስ በራሳችሁ ተመካከሩ። ያለውን ነገር እንግዲህ በደንቡ ተወያይታችሁበት አስባችሁበት ነገሮችን ለመፍታት መጣርና መሞከር ጥሩ ነገር ነው ብዬ አምናለሁ። እንግዲህ ውዶቼ፣ ፍቅሮቼ፣ ማሮቼ እናንተ ምን ተረዳችሁ? እኔ ግን እንደተረዳሁት ለእንዳልክ ጥያቄ ይመስለኛል እዛች ቃለ ምልልሷ ላይ ጣል ያደረገችባት እንዴት ወዴት ምን ማለት ነው ብሎ እንደዚህ እንዲጠይቃት ወይንም ደግሞ የእሱን act ወይንም ደግሞ ሁኔታ ለማየት ይመስለኛል። እናንተ ደግሞ እስኪ የተሰማችሁን በ comment ላይ አሳውቁኝ። ለማንኛውም ደስ ትላላችሁ፣ የምትዋደዱ ጓደኛማቾች ናችሁ። ጓደኝነታችሁ ጥግ ድረስ ይዝለቅላችሁ። ለማንኛውም ይመቻችሁ። በሌላ ቪዲዮ ውስጥ የምንገናኝ like፣ subscribe፣ share አድርጎ ቸር ሰንብቱ።